ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። በሌላ ቪዲዮ ተገናኝተናል። ዛሬ አብረን የምንሰራው crop top ነው። እሱን አንደኛውም side ለ bra ችን ወይም ለጡታችን የሚሆነውን አንደኛውን side ሰርቻለሁ። ይሄንን አብረን እንዴት እንደምንሰራው እናያለን። እሺ፣ ይሄንን ለመስራት የምንጀምረው ይሄኛው መሰረታችን ሰንሰለት ነው። ይሄኛው ስለሆነ እሱን አብረን እንሰራለን ማለት ነው። እሱን ለመጀመር ሸምቀቆ መስራት እንችላለን፣ ወይም ደግሞ እንደዚህ መጀመር እንችላለን። ሰንሰለት ነው። 14 ሰንሰለት ሰርቻለሁ። የኔ ልኬት የኔ size 9 ሴንቲሜትር ስለሆነ ነው ከጡቴ ጫፍ እስከ ጡቴ ስር ያለው size ማለት ነው። ያለው ልኬት 9 ሴንቲሜትር ነው። በዛ መሰረት ነው እየሰራው ያለሁት። So የእናንተም እንደራሳችሁ size ነው የሚሆነው ማለት ነው። ይሄ 14 ሰንሰለት ነው የሰራነው። ሁለት ሰንሰለት እንሰራና እንዞራለን። ከዛ half double crochet የሚሉትን ነው የምንሰራው፣ ወይም ደግሞ አጭሩ አንድ በአንድ ማለት እንችላለን። ከዛ በእያንዳንዱ ሰንሰለት ላይ ይሄው እንጠልፋለን፣ ሰንሰለቱ ውስጥ እናስገባለን። ከዛ እንጠልፍና እናወጣዋለን። ከዛ ጠልፈን ሶስቱንም በአንዴ ነው የምናሳልፈው። እንደዛ እያደረግን መጨረሻ እቺ አንደኛዋ ሰንሰለት እስከምትቀረን ድረስ ሰርተን እንመለስና መጨረሻ ሰንሰለቷ ላይ በአንዴ ስንት እንደምንሰራ እናያለን። እሺ፣ የመጨረሻዋ ሰንሰለት እስከምትቀረኝ ሰርቼ ተመልሻለሁ። 13 ማለት ነው የሚሆነው። 1 2 3 4 5 6 13። ከዛ እቺኛዋ ሰንሰለት ላይ ብቻ በአንድ side 3 እናደርጋለን፣ ውስጥ እንሰራለን። 3 ሰራን። ከዛ አንድ ሰንሰለት እንሰራና እንደገና እዛው ውስጥ ሌላ 3 እንጨምራለን። በዚህኛው side ማለት ነው የሚሆነው። ይሄው አንደኛው ውስጥ ብቻ አንዷ ሰንሰለት ብቻ ወይም 14ኛዋ ላይ 6 ነው የሰራነው። ከዛ በዚህኛው side ነው የምንቀጥለው። እችኛዋን አብረን እንሰራታለን። እንደዚህ ነው የምንሰራው እስከ መጨረሻው ሰንሰለት ድረስ። ከዛ መጨረሻ ላይ እዚህ ጋር ስንደርስ እንዴት እንደምንሰራ ደግሞ አሳያችኋለሁ። እሺ፣ ጨርሼ ተመልሻለሁ። ከዛ አሁን የምናደርገው ሁለት ሰንሰለት እንሰራና ገለብጠዋለን። So አሰራራችን የሚሆነው ከዚህ እንደዚህ እዚህ እንደርሳለን። ከዛ እንደገና ዙረን እዚህ እንደርሳለን። እንደዛ ነው የምንሰራው ማለት ነው። ሁለት ሰንሰለት ካደረግን በኋላ እንደዛው ተመሳሳይ አንድ በአንዱን እየሰራን እዚህ ድረስ ቅድም አንድ ሰንሰለት የሰራንበት ድረስ እስከምንደርስ ሰርተን እንመለሳለን ማለት ነው። ያው እዚህ ጫፍ ድረስ ሰርቼ ተመልሻለሁ። እዚህኛው ጫፍ ጋር አልሰራውም፣ አንደኛው ሰንሰለት ስለሆነ እዚህ ጋር አልሰራውም፣ እዛ ጋርም አይሰራም። So አሁን የምናደርገው ምንድነው? እዚች አንድ የሰራንባት ሰንሰለት ውስጥ ሁለት በአንድ በኩል ከዛ አንድ ሰንሰለት እንደገና ሁለት በዛኛው side እንሰራለን። So ሁለት ሰርተናል፣ አንድ ሰንሰለት ከዛ እንደገና ሁለት።
ከዛ እንደሌላው አንድ አይነት አንድ በአንድ እየሰራን እንሄዳለን ማለት ነው። ይሄው መጀመሪያ 3 ነበር የሰራነው። ከዛ አንደኛው ጋር 2 ሰራን፣ በዚህኛው side 2 ሰራን። አንደኛው ዙር ሁለተኛው ዙር ማለት ነው። ከዛ እሱን ጨርሰን ስንመለስ ሁለት ሰንሰለት እንሰራና እንዞረዋለን፣ ማለት እንገለብጠውና እንሰራዋለን። So እዚህኛው ጋር ስንደርስ አንድ ሰንሰለት የሰራንበት ጋር ሁለት በአንድ በኩል ሁለት በአንድ በኩል መሀል ላይ አንድ ሰንሰለት እያደረግን ነው የምንሰራው ማለት ነው። ይሄኛው እንደዚህ እየሰራን እንመጣና የዚህ ስፋት ደግሞ የሚወሰነው በጡታችሁ ጫፍ ትይዩ ከደረታችሁ መሀል አጋማሽ ላይ እስከ በጎን በኩል እስካለው ወይም ደግሞ እስከ ብብታችን፣ በብብታችን ትይዩ አይደለ የጡታችን መጨረሻ፣ የሱ ስፋት ማለት ነው የሚሆነው። ይሄ እንደዚህ ማለት ነው የምንለካው። So የኔ size 21 ስለሆነ 21 ነው የሰራሁት። ስለዚህ እንደዚህ ጨርሰን ከዛ እንዴት እንደምናገናኘውና ማሰሪያው እንዴት እንደምንሰራ እናያለን። እንደምታዩት ጨርሼ ተመልሻለሁ። ልኬታችሁ size ኣችሁ ከኔ ጋር እኩል የሆነ ይሄኛውን ውስጡን ሰንሰለት 14 ሰንሰለት ሰርታችሁ በአንደኛው side 13 በአንደኛው side 13 26 ማለት ነው የሚሆነው። Size ኡ እንደዛ ነው የሚሆነው። ይሄው ከዛ አሁን እንቆርጠዋለን ማለት ነው። ከዛ ምንድነው የምናደርገው? ተመሳሳይ የሆኑትን side ኦች በአንድ በኩል እናደርግና ከዛ በኋላ ነው የምንሰራው። አሁን ይሄ የውስጥ ነው የሚሆነው፣ ይሄኛው ውጪ ማለት ነው። ከዛ ምንድነው የምናደርገው? 15 ሰንሰለት እንሰራለን። ከዛ 15 ሰንሰለቱን ከሰራን በኋላ እዚህኛው ጫፍ ላይ እንቀጥለውና መስራት እንጀምራለን ማለት ነው። እንጠልፋለን። ከዛ እዚህ ውስጥ ያው አንድ ሰርተናል፣ ሁለት እንጨምራለን። ሁለት አንደኛው ውስጥ ሰራን። ከዛ ቀጥሎ ያለው ጋር አንድ እንሰራለን። ከዛ ቀጥሎ ያለው ጋር ከዛ እዚች ጋር መሀል ላይ በኩል ርቀት እያየን ይሄንን ለማሳመር አንደኛ ይሄኛውን ለማሳመር ከዛ ደግሞ ከዚህ በታች ያለውን ለመስራት እንዲያመቸን ማለት ነው እንደዚህ የምንሰራው። ስለዚህ በኩል ርቀት እንደዚህ እያደረግን እዚህ ጋር ጫፍ ላይ ስንደርስ አሳያችኋለሁ። ጨርሼ ተመልሻለሁ። የመጨረሻዋ ላይ ነው የሰራሁት። አንድን ጠልፍና ከዛ ሁለተኛው ብራ ላይ ይሄው እንደዚህ እንሰራለን ማለት ነው። ስለዚህ እዚህኛው ጋር እንደሰራን ተመሳሳይ ነገር እዚህኛው ጋር ሰርተን እዚህኛው ጫፍ ላይ ስንደርስ ደግሞ አሳያችኋለሁ።
እዚህ ጋር ከደረስን በኋላ ምንድነው የምናደርገው? በዚህኛው ጋር የሰራውን 15 ሰንሰለት እንደገና በዚህ ጋር እንሰራለን ማለት ነው። ከዛ ተጨማሪ ሁለት ሰንሰለት እንሰራና እናዞረዋለን። ከዛ የሰራነው የጨመርነው ሁለት ሰንሰለቱን ሳይሆን ሶስተኛው ሰንሰለት ላይ መስራት እንጀምራለን። በእያንዳንዱ ሰንሰለት ላይ እንሰራና ከዛ ደግሞ ይሄኛው ሙሉ ነው የምንሰራው። ከዛ እዚህ ጋር ጫፍ ላይ ስደርስ አሳያችኋለሁ ማለት ነው። ጨርሼ ተመልሻለሁ። እንደምታዩት ሁሉንም ቅድም እንዳልኳችሁ ነው የሰራሁት። ሁለት ሰንሰለት እንሰራና እንዞራለን። ከዛ አንድ እዚህ ጫፍ ላይ ከሰራን በኋላ ሁለት ሰንሰለት ሰርተን ሁለት እንዘልና ሶስተኛው ላይ እንደገና እንሰራለን ማለት ነው። ሁለት ሰንሰለት እንሰራለን። አንድ ሁለት፣ ሶስተኛው ላይ ሌላ አንድ ባንድ እንሰራለን። ይሄኛው ዙር የሚሆነው እንደዚህ ነው። ሁለት ሰንሰለት መስራት፣ ሁለት መዝለል፣ ከዛ ሶስተኛው ላይ አንድ በአንዱን መስራት ማለት ነው። ይሄው እንደዚህ ነው የምንሰራው። እንደዚህ እያደረገ ሙሉውን ጫፍ ድረስ ሰርተን እንመለስና ከዛ ሶስተኛው ዙር ተመሳሳይ እንደዚህኛው ነው የሚሆነው። ከዛ እሱን ደግሞ አብረን እናያለን። ይሄው ጨርሼ ተመልሻለሁ። ከዛ የምናደርገው ምንድነው? ሁሌም ስንዞር ሁለት ሁለት ሰንሰለት እየሰራን ነው የምንዞረው። ከዛ ቅድም የሰራናቸው ሁለት ሰንሰለቶች በመሃል ላይ እነሱ ጋር ሁለት በየሰንሰለቱ እንሰራለን ማለት ነው። ይሄም ሁለት ሁለት እያለ ይቀጥላል ማለት ነው። እንደዚህ እያደረግን ሙሉውን እስከ ጫፍ ድረስ ሰርተን እንመለሳለን። ከዛ በኋላ ሶስተኛው ዙር እንደዚህ ነው። አራተኛው ዙር ደግሞ አንድ በአንድ እዚህ ጋር እንሰራና ከዛ ሁለት ሰንሰለት ሰርተን እንደገና ሁለት እንዘላለን። ከዛ አንድ ባንድ ይሄንኑ ሁለተኛው ላይ የሰራነውን አንድ ሁለት ሁለተኛው ላይ የሰራነውን አራተኛው ላይ እንደግመዋለን። ከዛ ደግሞ አምስተኛው ዙር ደግሞ ይሄኛው ነው የሚሆነው መድፈን ማለት ነው። ከዛ ሙሉ ደግሞ ማሳደግ ረዥም ከሆነ የምትፈልጉት ወይም ሰፊ ከሆነ የምትፈልጉት አንድ ይሄኛው ይሰራል፣ ሁለተኛው ይሄ፣ ከዛ ይሄኛው፣ ከዛ ይሄኛው፣ ከዛ ይሄኛው ያለ ይቀጥላል ማለት ነው። በዛ አድርገን ሰርተን እንመለሳለን። ከዛ እሱን ከጨረስን በኋላ ምንድነው የሚሆነው? እዚህ ጋር ይሄኛውን እናያይዘዋለን፣ የተወሰነች part ድረስ እንዘጋዋለን። ከዛ ደግሞ ማስያዣ ወይም ደግሞ ማሰሪያውን እንሰራለታለን ከዚህ ጋር ማለት ነው። So እሱን አብረን ለመስራት ይሄኛውን ጨርሰን እንመለሳለን። ሁሉን ጨርሼ ተመልሻለሁ። እንደነገርኳችሁ አንድ ሙሉ ድፍን፣ ከዛ ደግሞ አንድ በአንድ ሁለት ሰንሰለት፣ ከዛ ሁለት ዘለን ሶስተኛው ላይ አንድ በአንድ እየሰራን ነበር ያሳየኋችሁ። ስለዚህ ይሄን ያክል ርዝመት ያለውን ሰርቼ ተመልሻለሁ ማለት ነው። አንድ ከዛ አንድ አንድ በአንድ ከሁለት ሰንሰለት ጋር ይሄው፣ ከዛ ይሄኛው እንደዚህ በድግግሞሽ ማለት ነው። ይሄን ያክል ርቀት ነው የሰራሁት። 1 2 3 4 5 6 7 8 9 10 11 12 12 ዙር ማለት ነው። እንደኔ መስራት የምትፈልጉ 12 ዙር።
So አሁን 13ኛው እና መጨረሻችን እንዴት እንደሚሆን ላሳያችሁ። አንድ ሰንሰለት እንሰራና እንዞራለን። ከዛ አንጠልፍም፣ እቺን ትንሿን አንድ በአንድ እንሰራለን ማለት ነው። ያው ሰንሰለት ላይ ሲሆን ትንሽ ያስቸግራል። እንዴት ነው? ሳንጠልፍ እናስገባለን። ከዛ ጠልፈን እናወጣለን። ከዛ እንጠልፍና ሁለቱን አንድ ላይ እንሰራለን። እዚህ ኪሮሹ መስሪያችን ጋር ምንም የምንጠልፈው ነገር የለም። እንደዚህ ሳንጠልፍ እዚህ ውስጥ ሰንሰለት ውስጥ ቀጥሎ የሚገኘው ሰንሰለት ውስጥ እናስገባና ከዛ እንደገና ጠልፈን እንደዚህ እናደርጋለን ማለት ነው። ያው መጨረሻውን ያሳምርልናል። እንደዚህ ከምንተወው በዚህ ድርብ እንደዚህ ሰርተን ብንተወው የበለጠ ያምራል። So ይሄንን በሙሉ እንደዚህ እንሰራና እዚህ ጫፍ ጋር ስንደርስ እንዴት እንደምንቆርጠው አሳያችኋለሁ። ይሄው ጨርሼ ተመልሻለሁ። ከዛ ምንድነው ያደረኩት? አንድ ሰንሰለትን የሰራሁት። ከዛ ምንድነው በይሄኛው በኩል የምንሰራውን ገመድ ወይም ማሰሪያችንን በእነዚህ ውስጥ ነው የምናሳልፈውና የምናጠላልፈው። ስለዚህ እንደዚህ አድርገን ሁለት ብቻ እየሰራነውን ከምንተወው more ደግሞ በደንብ እንዲወፍርና ጠንካራ እንዲሆን ወደዚህም በኩል እንሰራለን። በዛውም ደግሞ ያሳምርልናል ማለት ነው። እንደዚህ አድርገን ይሄኛውንና ይሄኛውን side ጨርሰን እንገናኛለን። እዚህ ጋር ያለውን ይሄንን ለመዝጋትና ከዛ ደግሞ ገመዱን እንዴት እንደምንሰራ አብረን ለማየት ማለት ነው። ሁለቱንም እንደነገርኳችሁ ጨርሼ ተመልሻለሁ። ያው እዚህ ጋር ክሮቹን በኋላ እንዴት እንደምናስገባ አሳያችኋለሁ፣ እንደምንደብቃቸው። አሁን የምናደርገው ምንድነው? ሸምቀቆ እንሰራና ይሄኛውን እናንተ አይነቱ በዚህኛው በኩል ነው አሁን የመረጥኩት። እናንተ ደግሞ ደስ ባላችሁ በኩል አድርጋችሁ ይሄ ወደ ውስጥ ነው መሆን ያለበት። ችን የሰራናትን ሸምቀቆ እዚህ ውስጥ እናስገባታለን፣ እንደ ሰንሰለት እንቆጥራታለን ማለት ነው። ከዛ አሁን ያስገባነው እዚህ ጋር አይደለ? እዚህ ጋር ማለት ነው የሚሆነው። ሰው ከዚህ እንገባለን። ሁለቱንም እያያችሁኝ ከሆነ ሁለቱንም ነው የያዝኩት። ሁለቱንም በዚህ ጋር እናሳልፍና ሳንጠልፍ እንደ መስፋት ማለት ነው የሚሆነው። ይሄኛው አይደለም አይኑ። ይሄው አይታችሁ ከሆነ እዚህ ጋር ይሄኛውን so በዚህ ውስጥ አድርገን ከዛ የምንይዘው ይሄኛውን እሺ እንደገና እንየው። አያችሁት? ይሄኛው ሰው በዚህ እንገባለን። በዚህ ትይዩ እዚህኛው ጋር ይሄ ሁለቱን ከዛ አንዴ ጠልፈን በዚህ ጋር እናሳልፈዋለን። በዚህ እንገባለን። ከዛ በዛኛው ራሱን ነው የምናሳልፈው። ሌላ ምንም የምንጠልፈው ነገር የለም። አይታችሁት ከሆነ እዚህ ጋር ሌላ እየሰራን ነው የምንሄደው። ይሄ እንደዚህ ማለት ነው የሚሆነው። ዝግት ይላል። ምንም የሚታይ ነገር አይኖረውም። 4 ሴንቲሜትር ያክል ነበር እንሰራዋለሁ ያልኩት፣ ግን እኔ በጣም ክፍተቱ መሀል ላይ ሰፊ ስለሆነብኝ 6 ሴንቲሜትር ሰርቻለሁ። እንደኔ ማድረግ ከፈለጋችሁ በ6 ሴንቲሜትር ይበቃዋል ማለት ነው። ከዛ በላይም ደግሞ ስፋቱ እንዲሰፋ የማትፈልጉ ከሆነ መጨመር ይቻላል። ሰው እንደዚህ አድርገን እንቆርጠዋለን። እንደ ቅድሙ ሸምቀቆ ሰርቼ መሀል ላይ አንዳንድ ሰንሰለት የሰራነው ላይ ሳይሆን ቀጥሎ ያለው ጋር ነው ያስገባሁት። ከዛስ ይሄንን ሳንሰራ ራሱን ሳንሰራ እንደገና መሀል ላይ ሰንሰለቱ ጋር እናስገባና እንደዚህ እናወጣለን። ከዛ አንድ ላይ እንደዚህ እንሰራዋለን ማለት ነው። እንደገና ላሳያችሁ። ይሄ ሸምቀቆ ነው። ከዛ መሀል ላይ እናስገባዋለን። እንደ ሰንሰለት እናወጣና አንድ ላይ እንሰራዋለን። ከዛ 150 ሰንሰለት 150 ሰንሰለቱን ሰርቼ ጨርሼ ተመልሻለሁ። ከዛ አንድ ተጨማሪ እንሰራና 151 ይሆናል ማለት ነው። እና አንደኛው የመጀመሪያው ላይ አይሰራም። ከዛ የምናደርገው ምንድነው? Slip stitch ወይም ደግሞ slip knot እንደሚሉት እነሱ እሱን እንሰራለን። ትንሽ ያስቸግራል ጥብቅ ያለ ስለሚሆን። ድርብ ይሆንልናል ማለት ነው። እንደዚህ ማድረግ ይቻላል፣ ግን እችኛዋ ብቻዋን ከምትሆንና እንደዚህ ወፍራም ከሚሆን የትኛው እንደሚሻል ያው መገመት ይቻላል። ስለዚህ ይሄንን ለመስራት ምንድነው የምናደርገው? እቺ አንደኛዋ አስቀረን ሁለቱን ውስጥ እናሳልፈዋለን። ከዛ ሳንጠልፍ እንደዚህ እናወጣዋለን ማለት ነው። ይሄው እንደዚህ ያደረግን እስከዚህኛው ጫፍ ድረስ እስከምንደርስ እንሰራና እዚህኛው ጋር ደግሞ ደርሰን የተወሰነች እስከዚች ያክል ሰርተን ነው የምንቆርጠው። ምክንያቱም ጥብቅ እንዲልልና በደንብ እንዲይዝልን ማለት ነው። እዛ ጋር ስንደርስ እንገናኛለን። ከዛ አሳያችኋለሁ ማለት ነው። ይኸው ጨርሼ ተመልሻለሁ። አሁን የምናደርገው እዚህ ጋር እስር ማለት ነው። ከዛ መልሰን እዚችኛዋ ጋር እንደዚህ እሺ፣ ከዛ እነዚህን ነገሮች እንዴት እንደምንደብቅ ላሳያችሁ። እንደዚህ አይነት መርፌ ሊኖረን ይገባል። ከዛ በኋላ ምንድነው የምናደርገው? በዚህ ውስጥ ያስቸግራል። ያው ቀስ ብለን እናልፈዋለን ማለት ነው። የቱ ጋር እንደሆነ ራሷን አይታወቅም። ሙሉ እስከ መጨረሻው ድረስ መጨረስ ይቻላል። እዚች ጋርም እንደዚህ መቁረጥም ይቻላል። ከዛ ይሄኛውንም እንደዛው በውስጥ በማሳለፍ፣ ይሄኛውንም በዚህኛው ውስጥ በማሳለፍ፣ ይሄንንም ሁሉንም እንደዛ አድርገን ጨርሰን በደንብ ጽድት እናደርገዋለን ማለት ነው። ከዛ የተረፈውን እንቆርጠዋለን። እንደዚህ ማስረዘማችን ጥቅሙ ምንድነው? ቶሎ እንዲተረተር አያደርገውም። አሳጥረን ብንቆርጥ ይፈታል ቶሎ። እሱ ይሄኛው ደግሞ እንዳይፈታ ይጠቅመናል ማለት ነው። ስለዚህ በደንብ ወደ ውስጥ እናሳልፈውና እሱን ጽድት አድርገን እንገናኛለን። ይኸው ጨርሼ ተመልሻለሁ። ሁሉም ነገር አልቋል። የዚህኛው ርቀት የነበረው በዚህ በእኛ በጡታችን ጫፍ ትይዩ ድረስ ነው የሚሆነው። ያ ማለት ጀርባችን መሀል ለመሀል እዚህ ጋር ክፍት ነው የሚሆነው። እናንተ ጋር እዚህ ድረስ መምጣት ከፈለጋችሁ ሙሉ ግጥም ማለት ይችላል። እንደዚህ ማድረግ ትችላላችሁ። ግን ያው እንደዚህ ረዥም ሰንሰለት የምንሰራው እንዲጠላለፍልንና እሱ ደግሞ ራሱን የቻለ ዲዛይን አለው። ከዛ አንፃር ነው። So አሁን ምንድነው የምናደርገው? እንደዚህ እናጠላልፈዋለን። ከዛ ከዚህ እንገባለን። ከዛ እንደገና እናጠላልፈዋለን። በሁሉም ቀዳዳ ጋር እንደዚህ እያጠላለፍን ሙሉ ጫፍ ድረስ እናስገባዋለን ማለት ነው። እንደዚህ ሆኖ አልቋል ማለት ነው። ይሄ ደግሞ ተለብሶ እንዴት እንደሆነ አብረን እናየዋለን። ስላያችሁት አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። ቻው።